የሀበሻ ጀብዱ በአዶልፍ ፓርለሳክ ተጽፎ በተጫነ ዦብሬ መኮንን የተተረጎመ ታሪካዊ መጽሐፍ፣ አዲስ አበባ ዩኒቨርሲቲ ፕሬስ 2002 ዓመተ ምህረት። ክፍል 16፣ ምዕራፍ 31፣ የካሳ ጦር ወጥመድ ውስጥ። ከየካቲት ወር አጋማሽ ጀምሮ እነዚያ የተረገሙ የጣሊያን አውሮፕላኖች ከንጋቱ ጀምሮ እስከ ማምሻው ድረስ እየተመላለሱ በሚጥሏቸው ቦምቦች የአቢያዲ ከተማ ሕፃናት፣ እናቶች፣ አሮጊቶች ልክ በረዶ እንደወረደበት አበባ እዚህም እዚያም በየቀኑ ይረግፋሉ። እነዚህ ጨካኝ አረመኔ አውሬ የአውሮፕላን አብራሪዎች ሁለቱን ጥንታውያኑን የኦርቶዶክስ ቤተክርስቲያናት እንኳ ሳይቀር አልማሯቸውም። አቢያዲ ከምድረ ገጽ ለመጥፋት ተቃርባለች። አቢያዲ እንዲህ በቦምብ እሳት ስትነድ ለወታደሮቻችን፣ ለሚስቶቻቸውና ለልጆቻቸው በጠቅላላው ለራስ ካሳ ጦር የነበረን አንድ አውሮፓዊ ዶክተር ብቻ ነበር። እሱም ዶክተር ሹፕለር የሚባል ኦስትሪያዊ ነበር። ከዚሁ የኦስትሪያ ተወላጅ ከሆነው ዶክተራችን ቀጥሎ እንደ ነገሩ የተደራጀና እምብዛም የሚረባ የሕክምና መሳሪያ ያልነበረው የኢትዮጵያ ቀይ መስቀል ከአንድ ህንዳዊ አህመድ ከሚባል ዶክተር ጋር በአየርላንዳዊው ካፒቴን ሂኪ እየተመራ ጥር 30 ቀን አቢያዲ ገባ። በዚሁ ቀን ማምሻው ላይ በጦር ሜዳ ጀግንነታቸው ወደር የሌላቸውና የማይገኝላቸው ወደ 15,000 ገደማ የሚሆኑት የከምባታ ተወላጆች በጀግናው መሪያቸው በደጃዝማች መሸሻ እየተመሩ ከ900 ኪሎ ሜትር በላይ በእግራቸው ተጉዘው አቢያዲ ገቡ። በዚሁ ቀን ምሽት ደጃዝማች መንገሻ ሂልሚና ደጃዝማች በየነ ከነጦራቸው ስለደረሱ ደከመኝን ከማያውቁት የከምባታ ልጆች ጋር በዚያው ምሽት እስካሁን በልዩ ጦር ብቻ ሲጠበቅ የነበረውን ቦታ በስተሰሜን በደብረ አምባ በኩል የጽኝን የወንዝ ዳርቻ ይዘው መሸጉ። በዚሁ ሰሞን ራስ ሙሉጌታ ጦርም አነስተኛ የኢትዮጵያ ቀይ መስቀል ከሁለት ፖላንድ ተወላጅ ዶክተሮች ጋር ተልኮላቸው ነበር። ይሁን እንጂ ሁለቱ የፖላንድ ዶክተሮች በመጀመሪያው ቀን የአምባራዶም ጦርነት ስራቸውን እንኳ ሳይጀምሩ በጣሊያኖች ምርኮ ስር ወደቁ። ጣሊያን በእንግሊዝና በፈረንሳይ ሙሉ በሙሉ ተደግፋ በማናለብኝነት ኢትዮጵያን በወረረችበት ሰሞን በጠቅላላው በሰሜኑ የጦር ግንባር አራት ፈረንጆች ብቻ ነበር፣ ሶስት አውሮፓውያን እና አንድ ኩባዊ። አሁን ወደ ጦርነቱ ፍጻሜ ስንቃረብ ቁጥራችን ወደ 9 አደገ። ገና ጦርነቱ እንደተጀመረ ግድም ከ200 በላይ የውጭ ሀገር የጦር ሜዳ ዘጋቢ ጋዜጠኞች ወደ ኢትዮጵያ ቢገቡም በሰሜኑ የጦር ግንባር ግን አንድም የጦር ሜዳ ጋዜጠኛም ሆነ ዘጋቢ አልነበረም። ከነዚህ የጦር ሜዳ ዘጋቢዎችና ጋዜጠኞች ውጭ ንጉሠ ነገሥቱ የኢትዮጵያን ሰራዊት ይረዱ ዘንድ የተቀበሏቸው ለቁጥር የሚያስቸግሩ በጎ ፈቃደኞች፣ ከፍተኛ የጦር መኮንኖችና የጦር አማካሪዎች ወደ አዲስ አበባ ቢገቡም በጣት ከሚቆጠሩ በደቡቡ ግንባር ከተሰለፉት የጦር መኮንኖችና አማካሪዎች በስተቀር የቀሩት አለምንም ስራ አዲስ አበባ ወይም ደሴ ከጦር ግንባር በመቶዎች ኪሎ ሜትር ርቀው ይንደላቀቁ ነበር። በዘመናዊ መልኩ የተደራጁ በርካታ ዶክተሮችንና አስተማሚዎችን ከበቂ መድኃኒት ጋር ያቀፉ በርካታ የአውሮፓ ቀይ መስቀል ማህበሮች ኢትዮጵያን በጦርነቱ ሊረዱ ወደ አገር ውስጥ ገብተዋል። የስዊድን፣ የፊንላንድና የግብጽ ቀይ መስቀል ማህበሮች በደቡቡ የጦር ግንባር ስራቸውን ቢጀምሩም ምን ያህል ከጦር ሜዳ ርቀው እንደሆነ ግን አላውቅም።
በብዛትም ሆነ በጥራት ኢትዮጵያ ውስጥ ከገቡ ቀይ መስቀል ማህበሮች መካከል ተወዳዳሪ የሌለው የእንግሊዞቹ ቀይ መስቀል ማህበር ከንጉሠ ነገሥቱ ጦር ጋር ደሴ ነበሩ። አፄ ኃይለ ሥላሴ ከነጦራቸው ከደሴ ድንኳን ነቅለው ወደ ኮረም ሲያመሩም የእንግሊዞች ቀይ መስቀል ማህበር እንዳጀባቸውም ሰምተን ነበር። የሆላንድ ቀይ መስቀል ማህበር ደግሞ በደሴና በኮረም መካከል መሃል መንገድ ወልዲያ ላይ ድንኳኑን ጥሎ ተቀምጧል። በትክክል በሰሜኑ የጦር ግንባር የነበሩት ግን ሁለቱ የኢትዮጵያ ቀይ መስቀል ማህበራት ሲሆኑ ስለነበራቸው የሕክምና መሳሪያም ሆነ መድኃኒት ግን ባይወራ ይሻላል። እዚህ ግባ የሚባል አልነበረም። ቁም ነገሩ ምንም እንኳ ምንም የረባ የሕክምና መሳሪያም ሆነ መድኃኒት ባይኖራቸውም በጦር ግንባር ደርሰው ስራቸውን ጀምረው ነበር። በእኛ የጦር ሰፈርም ዶክተር ሹፕለር ገና ከመድረሱ ስራውን ጀምሯል። ወታደሮቻችን ከአቢያዲ በስተደቡብ ከተራራው ጥግ አንድ ሶስት የሚሆኑ አነስተኛ ዋሻዎችን አጽድተውለት በጣት የሚቆጠሩ ክፉኛ የተጎዱ ቁስለኞች ተኝተውበታል። አብዛኛው ቁስለኛና በሽተኛ ግን የ40 ቀን እድሉን እያሰበ ለነዚያ ሞት ዘሪ አውሮፕላኖች አውላላ ሜዳ ላይ እንደ ብቅል ተሰጥቷል። ዶክተር ሹፕለር ወደ ሰሜን ጦር ግንባር ጉዞውን ሲጀምር በመንገድ ላጋጠሙት ቁስለኞችና በሽተኞች ከያዘው መድኃኒት ሲቆነጥር የመድኃኒቱ ከረጢት ጦር ግንባር ሲደርስ እጅጉን ሳስቶ ስለነበር ያለ ብዙ ሕመም ማስታገሻ መድኃኒት እጅግ በጣም አስቸጋሪ የሆኑ ቀዶ ጥገናዎችንና ታክመው ሊድኑ የማይችሉ አጥንታቸው የደቀቁ እግሮችንና እጆችን የመቁረጥ ስራውን ከዋሻዎቹ ደጃፍ ላይ ባስተከላት ሰፋ ያለ ድንኳን ውስጥ ሕይወቱን አደጋ ላይ ጥሎ ደከመኝ ሳይል ከጠዋት እስከ ማታ ያለ እረፍት ይሰራ ነበር። ጣሊያኖች እንዲህ አቢያዲን ከታሪክ ገጽ ለማጥፋት ከጠዋት እስከ ማታ የቦምብ ውርጅብኝ ሲያወርዱባት ለምን ድንኳኗ ላይ የቀይ መስቀል ምልክት እንደማያደርግባት በመጀመሪያው ቀን ጉብኝቴ ዶክተር ሹፕለርን ጠየቅኩት። ዶክተር ሹፕለር አይ አንተ አሁን ይሄ ጠፍቶህ ነው አለና ጣሊያኖች ሆን ብለው የቀይ መስቀል ምልክት ያለባቸውን ጎጆዎች፣ ቤቶችና ድንኳኖች አሳደው ይደበድባሉ አለኝ። የጣሊያን ፕሮፓጋንዳ ለዓለም ሕዝብ ሲዋሽና ይህን አሳፋሪና አረመኔያዊ የአብራሪዎችን ድርጊት ሲሸፋፍን የኢትዮጵያ ወታደሮች ሆን ብለው በድንኳኖቻቸውና በመሳሪያ ግምጃ ቤቶቻቸው ላይ የቀይ መስቀልን የተቀደሰ ምልክት ይቀባሉ ሲል ዋሸ። በኋላ ላይ የተለያዩ የአውሮፓ ሀገሮችን የቀይ መስቀል ማህበር ድንኳኖች በቦምብ ሲያጋዩ የአረመናዊ ድርጊታቸው ማስተባበያ በእነዚህ የቀይ መስቀል ማህበር ድንኳኖች ውስጥ ጤነኛ የኢትዮጵያ ወታደሮች ተደብቀው አግኝተን ነው ሲሉ በድጋሚ የዓለምን ሕዝብ በታላቁ ውሸታቸው ለማታለል ሞከሩ። ከጦርነቱ ጅማሬ እስከ ፍጻሜው ድረስ በሰሜኑ የጦር ግንባር አንድ እንኳ የራስ ካሳና የራስ ስዩም ወታደሮች ድንኳን በቀይ መስቀል ምልክት ተቀብቶ ቢገኝ አንገቴን እሰጣለሁ ስል በንጹህ ልብ እምላለሁ። የኢትዮጵያ ወታደሮች እንዲህ አይነት ተራና ርካሽ የማታለል ተግባር አይፈጽሙም። በጣም ሲበዛ ኩሩና ጀግኖች ነበሩ። አድርጉም ቢባሉ እንኳ አያደርጉትም። ይሁን እንጂ በሰሜኑ የኢትዮጵያ ክፍል የጣሊያን አብራሪዎች ከትላልቅ ከተሞች እስከ ትናንሽ መንደሮች ድረስ ቀይ መስቀል የተቀቡ ቤቶች ሊያጋጥማቸው እንደሚችል አጠራጣሪ አይደለም። ሁላችንም እንደምናውቀው ጣሊያኖች ስለ ኢትዮጵያ ከኢትዮጵያውያን በላይ ስለ አኗኗራቸውና ስለ ባህል ታሪካቸው አሳምረው ያውቃሉ። በከተማና በገጠር መኖሪያቸውን በቀይ መስቀል ማስጌጥ ከኢትዮጵያ ከጥንት ጀምሮ ሲወርድ ሲዋረድ የመጣ ባህል እንደሆነና እነዚያ ቤቶች ለዓለም ሕዝብ ሊዋሹት እንደሚሞክሩት የመሳሪያ ግምጃ ቤቶች ሳይሆኑ ተራ ቤቶች መሆናቸውን ልባቸው እያወቀ ያለምንም ርህራሄ በቦምብ እሳት አንድደዋቸዋል። ከየካቲት 13 ቀን በኋላ ወደ ጦር ሰፈራችን በቡድን በቡድን እየሆኑ ሸማቸው በላያቸው ላይ ከመበጫጨቁም በላይ እስኪሞቱ የደከሙ የራስ ሙሉጌታ ወታደሮች የከበባቸውን የጠላት ጦር ጥሰው በመውጣት ወደ ተንቤን በመጉረፍ ከሁለቱ ራሶች ጦር ጋር መቀላቀል ጀመሩ። እነዚህ የደከሙ ወታደሮች በተመሳሳይ ሁኔታ የራስ ሙሉጌታ ጦር በጠላት ጦር መሸነፉንና አምባራዶም በጠላት እጅ 100% መውደቁን መስክረዋል። ወደ አቢያዲ የሚወስዱ ሁሉም መንገዶች በጣሊያን እጅ እንደገቡም አክለው ተናግረዋል። ከዚህ ምስክርነታቸው በተጨማሪ የሁለቱ ራሶች ጦር አደገኛ ሁኔታ ላይ መሆኑንና የጣሊያን ሰራዊት ከደቡብ ወደ ተንቤን እየገሰገሰ መሆኑንም አስጠንቅቀዋል። እነዚህ ምስኪኖች ከድካማቸው እንደ ነገሩ ካረፉና እህል ውሃ ከቀማመሱ በኋላ በራስ ካሳ ጦር ስር እንዳመጣጣቸው ተመድበው ከአንድ የጦርነት እሳት አምልጠው ለሌላ ጦርነት፣ ለሌላ ውጊያ ምሽጋቸውን ያዙ። በጦር ሰፈራችን ሁለቱ ራሶች ከሹማምንቶቻቸው ጋር ጠዋትና ማታ ይመክራሉ። ይህ የጦር ሜዳ ምክር ቤት አንዴ ተራራውን ተጠግቶ ካሉ ዋሻዎች ውስጥ፣ ሌላ ጊዜ ደግሞ እታች አቢያዲ ውስጥ ያለማቋረጥ ቦታ እየተቀያየረ ይካሄዳል። የኢትዮጵያ የጦር ሹማምንትና የጦር አበጋዞች እንዲህ ያለማቋረጥ ቦታ እየለዋወጡ ሲመክሩ የጣሊያን ጦር ወደ ተንቤን እየተቃረበ መጣ። በእያንዳንዱ ምሽት የጠላት ሰራዊት የሚያበራው መብራት ወደ ጦር ሰፈራችን መቃረብ መጀመሩን እያስተዋልን አሁንም ሳናሰልስና ሳንሰላች እንዴት የጠላትን ጦር መመከት እንዳለብን እንመክራለን። የሁለቱ ራሶች ጦር አደጋ እየመጣበትና በጣም አስከፊ ሁኔታ ላይ እየወደቀ ነው። ሁሉም ወታደሮቻችን መሳሪያ አልታጠቁም። መሳሪያ ለታጠቁትም በአማካይ ለእያንዳንዱ ባለጠመንጃ ቢበዛ 20 ጥይት ቢደርሰው ነው። ሌላው የጦራችን መሳሪያዎች በጣም የተወሰኑ በጣት የሚቆጠሩ አርጀት ያሉ መትረየሶች፣ አራት ኦርሊኮን አውሮፕላን መቃወሚያዎችና በታላቁ የአድዋ ድል ጊዜ በ1888 ዓመተ ምህረት ከዚሁ ዘመናዊ ጠላት እጅ የተነጠቁ ወደ ሚውዚየም መግባት የሚገባቸው መድፎች ናቸው። በጥቅሉ ለእነዚህ ሁለት አሮጌ መድፎች የነበሩት 27 ጥይቶችም ብቻ ነበሩ። እነዚህን ጥይቶች መቁጠር ከባድ አልነበረም። እያንዳንዱን ጥይት በስልቻ ከቶ በአንድ አህያ ጭኖ የሚሮጠውን የኢትዮጵያ የገበሬ ወታደር ስቃይ ለ5 ወራት ስላየው 27ቱን ጥይቶችም ከመቁጠሬም በላይ አንድ ሹም ጥር መጀመሪያ 20ዎቹን ጥይቶች ደብረ አምባ አፋፍ ላይ መድፉን ተክሎ በወቅቱ ወራዩ ላይ ሰፍሮ የነበረውን ጠላት ለመደብደብ ተኩሷቸዋል። ሁሉም መሃል መንገድ ላይ ኢላማቸውን ሳይመቱ ፈንድተዋል። በተቃራኒው ማርሻል ባዶሊዮ ለወሳኙ ውጊያ ከራስ ካሳ ጦር የማያንስ ብዛት ያላቸው ወታደሮቹን አሰልፏል። ይሁን እንጂ የማርሻል ባዶሊዮ ጦር ፍጹም በዘመናዊ መልኩ የተደራጀና ዘመኑ ያፈራቸውን ዘመናዊ መሳሪያዎች ቁጥር ስፍር ከሌለው ጥይት ጋር የታጠቀ፣ በምድር በታንኮች በረጅምና አጭር ርቀት አልመው የሚመቱ መድፎች፣ መትረየሶች እንዲሁም ከባድ ብረት ለበስ ተሽከርካሪዎች ያሉት ሲሆን በሰማይ ደግሞ በእነዚያ ስፍር ቁጥር የሌላቸው የሞት ዝናብ አዝናቢዎች አውሮፕላኖች ቀድመው መንገድ የሚጠርጉለት ጦር ነው። ይህ የማርሻል ባዶሊዮ ጦር እንዳይራብና እንዳይጠማ ስንቅና ትጥቁን ጭነው ከኋላ የሚከተሉት በርካታ የጭነት መኪኖች አሉት። እንግዲህ የማርሻል ባዶሊዮ ጦር በዚህ መልኩ ተደራጅቶ ተሰልፎና ሞራሉን ገንብቶ ሆዱን መልቶ ወደፊት ሲል እኛ ከዋሻዎች ወደ ዋሻዎች እየተዘዋወርን የጦር ምክራችንን ቀጥለናል። ከኛ ብዙም ሳይርቅ በአጎራባች ቀበሌዎች በወራዩና በአባሮ የጦር ሰፈር 3 ዲቪዥን ሙሉ የኤርትራው ጦር ሰፍሮ ምሽግ ከያዘ ሰነባብቷል። ይኸው የፋሽስቱ የሚሊሻ ጦር በ3 ሻለቃ ጦር የተከፈለ ሲሆን በርካታ ብረት ለበስ ተሽከርካሪዎችና ታንኮች ይዞ ወደ 76 የሚጠጉ መድፎቹን ከጠመደብን ሰነባብቷል። በሚቀጥሉት ቀናት ስንቅና ትጥቅ የጫኑ በርካታ የጭነት ተሽከርካሪዎች መጉረፍ ጀመሩ። እነዚህ በተሰራላቸው ጥርጊያ መንገድ ላይ የሚያዘግሙ ከባድ የጭነት መኪናዎች ሁለት ጊዜ በልጁ ጦር ከመዘረፋቸው በስተቀር ያለ ብዙ ችግር ለጠላት ጦር ከስንቅ በተጨማሪ 48,000 የመድፍ ጥይቶችና 7 ሚሊዮን ለተለያዩ ጠመንጃዎች የሚሆኑ ጥይቶችን ለማድረስ ተችሏቸዋል። በሐውዜን እንደ ተጠባባቂ ጦር ካሰፈረው ሰራዊት በተጨማሪም አዲስ ከጣሊያን የተላከለት ትኩስ ጦርም ወደ ኢንጢቾ እየገሰገሰ ነው። የጠላት ጦር በዚህ መልኩ ሲደራጅ ከአቢያዲ በስተደቡብ ማምሻው ላይ አዲስ ጠላት ብቅ አለብን። ይኸው አዲሱ ጠላታችን ገና ደንገዝገዝ ከማለቱ ዓይን ሊያጠፉ የሚደርሱ አንጸባራቂ መብራቶቹን ያበራብናል። ይህን ከባድ መብራት በየምሽቱ የሚያበራብን የፋሽስቱ ሶስተኛው ክፍለ ጦር ሲሆን በማርሻል ባዶሊዮ ጥብቅ ትዕዛዝ ከአምባራዶሙ ጦርነት በኋላ 3 ሻለቃ ጦር ያለው ብርጌድ ፊቱን አዙሮ ከሶስተኛው ክፍለ ጦር ጋር በመቀላቀል ወደ አቢያዲ ጉዞ ጀምሯል። 4 ዲቪዥን ሙሉ ጦር ደግሞ በጠቅላይ መምሪያው ስር ሆኖ እንደ ተጠባባቂ ጦር በመቀሌ እንጣሎና ሙጂ መካከል ሰፍሯል። በዚህ መልኩ የራስ ካሳ ጦር በተንቤን በጠላት ጦር ዙሪያውን ተከበበ። የጠላት አውሮፕላኖች በየቀኑ ያለማቋረጥ ድብደባቸውን ቀጥለዋል። እንደ ሁል ጊዜው ሁሉ የመጀመሪያዎቹ አውሮፕላኖች ከጠዋት ጀምረው ጀንበር ከመጥለቋ አንድ ሰዓት ቀደም ብለው የዕለት ተዕለት የግድያ ተግባራቸውን አጠናቀው ይመለሳሉ። ከሰማይ በዚህ መልኩ እሳት ሲወርድብን፣ ከምድር ደግሞ ከአቢያዲ በስተደቡብ የፋሽስቱ ጦር መድፎች ያለማቋረጥ ያጓሩብናል። በዚህ መልኩ በአቢያዲ ዙሪያ ያሉ ተራ የምስኪን ገበሬ ጎጆዎች ሳይቀሩ እንደ መስቀል ደመራ ሌሊቱን ሙሉ ሲጨሱና ሲነዱ ያድራሉ። የካቲት 19 ቀን ማለዳ ገስግሰን ወደ ራስ ካሳ ዋሻ በደጃዝማች አበራ የጦር ሰፈር ደብረ አምባ አፋፍ ስናመራ ከርቀት የእነዚያን የቆርቆሮ አሞራዎች ጩኸት ሰማን። ይሁን እንጂ የዛሬዎቹ የቆርቆሮ አሞራዎች የጦር ሰፈራችንን ወደ ጎን በመተው አልፈው በረሩ። ከጥቂት ደቂቃዎች በኋላ የቦምብ ፍንዳታዎችን ያለማቋረጥ መስማት ጀመርን። አዎ፣ እነዚህ የተረገሙ አውሮፕላኖች ዛሬ ቀዳሚውን ጦራችንን በጽኝ ወንዝ ዳርቻ ላይ የቦምብ እሳት እያወረዱበት ነው። ሌሎች በርከት ያሉ አውሮፕላኖች ከአቢያዲ በስተ ሰሜን ባለችው የተራራ ቀበሌ በወርቅ አምባ የሰፈረውን የደጃዝማች አድማሱ፣ የደጃዝማች በየነ ሂልሚንና የደጃዝማች መሸሻ የከምባታውን ጦር እየዞሩ ይደበድባሉ። ዛሬ በራስ ካሳ ዋሻ ራስ ካሳን ምንጊዜም ካጠገባቸው ከማይለየው ከትንሹ ልጃቸው ከደጃዝማች አስፋ ወሰን፣ ከወንድሙ ከደጃዝማች አበራና ከጥቂት መኳንንት ጋር ተቀምጠው አገኘናቸው።
Then Haile Selassie was pursued by foreign delegates in his own independence. Balances resources his own independence as shrewdly as half a century ago with the rival tribes and princes of his own fight for power.
ራስ ካሳ ልጠይቃቸው ያሰብኩት የገባቸው ይመስል ገና ሳልጠይቃቸው ራስ ስዩምና ትልቁ ልጃቸው ደጃዝማች ወንድወሰን ጦራቸውን ይዘው በሌሊት ወደ አምባ ጸለሪ መሄዳቸውንና በአምባ ጸለሪ ወደ አቢያዲ በመግፋት ላይ ያለውን የፋሽስቱን ጦር ለማገድና እዚያው ቢቻል እንዳይንቀሳቀስ አድርገው ሊያስሩት መሄዳቸውን አስረዱኝ።
Today, yet an the skirmish It doesn't matter what political persuasion they are, they all see Haile Selassie as essential to the rest of Ethiopia. At home or abroad, half his life seems consumed in ceremonial state visits, some of them purely political, some of them a tribute to his personal stature.
የጠላት ጦር ያለ ብዙ ችግር የጊባን ወንዝ ተሻግሮ በአምባ ጸለሪ በኩል አድርጎ ወደ አቢያዲ ለመግባት ጉዞ ጀምሯል።
He's made friends again.
እንግዲህ የጠላት ጦር በአንድ ራስና በአንድ ደጃዝማች ጦር አምባ ጸለሪ ላይ መገታት አለበት።
At home, he seems all powerful, adding to the natural mystery of
ከራስ ካሳ ጋር በእነዚህ ጉዳዮች ላይ እየተወያየን እያለ ወደ ዋሻዋ ውስጥ በጣም የሚቻኮልና በሩጫ ብዛት ደክሞ ትንፋሹ ቁርጥ ቁርጥ የሚል የደጃዝማች በየነ መልእክተኛ መጥቶ ከራስ ካሳ እግር ስር ወደቀና የመጣበትን ጉዳይ ማስረዳት ጀመረ።
His name is everywhere. Modern administration.
የደጃዝማች በየነ መልእክተኛ ዛሬ አጥቢያ ሌሊት ላይ ጣሊያኖች በሁለት ረድፍ የወርቅ አምባን ተራራ ለመቆጣጠር ጦርነት መክፈታቸውን አስረዳ። ወርቅ አምባ ከአቢያዲ በስተሰሜን በኩል ጥቂት ኪሎ ሜትሮች ርቃ የምትገኝ ተራራ ነች። ከተራራዋ በስተሰሜንና በስተደቡብ በኩል ሆኖ በሁለት ረድፍ ተሰልፎ ተራራዋን ለመቆጣጠር የሚጣደፈውን የጣሊያን ጦር የደጃዝማች መንገሻ ሂልሚና ደጃዝማች በየነ ወታደሮች በግራ በኩል፣ ደጃዝማች መሸሻ ከምባታውና ደጃዝማች አድማሱ በቀኝ በኩል የጠላቱን ጦር ወጥረው ይዘው ፋታ ሳይሰጡ የመትረየስ ጥይት እየዘነበባቸው መልሶ የማጥቃት እርምጃ ወስደው ጣሊያኖቹን ወደ መጡበት ወደ ወረዩ የጦር ሰፈራቸው የመለሷቸው መሰለ።
Haile Selassie in his youth started his career as governor for the Emperor
በኢትዮጵያውያን ታልማ በተተኮሰች ጥይት በሚወድቀው የጠላት ጦር ምትክ አዲስ ጦር እየተተካና ከላይ በአውሮፕላን ከመሬት ደግሞ በከባድ መሳሪያዎች እየተረዳ ጦርነቱ ቀጥሎ መሬት ቁና ሆነች። በዚህ መልኩ ሁለተኛው የተንቤኑ ጦርነት በወርቅ አምባ ተጀመረ። አሽከሮች በቅሎቻችንን ጭነው ስለመጡ ጊዜ ሳናጠፋ ከራስ ካሳና ከልጃቸው ከደጃዝማች አበራ ጋር ወደ ላይ ወደ ተራራው አሻቅበን ወጣን። አሁንም አሁንም ፍጥነታችንን እየጨመርን ተጉዘን ከ13ኛው ክፍለ ዘመን ጀምሮ ቅድስት ቤተክርስቲያን ከሆነችው ጥንታዊቷ የዋሻ ቤተክርስቲያን ደረስን። የደብረ አምባ ቤተክርስቲያን። በዚህችው ቅድስት ቤተክርስቲያን ደጃፍ ላይ ድንኳናችንን ጥለን ከዚያው አፋፍ ላይ ሆነን የውጊያውን ሂደት መከታተል ጀመርን። ራስ ካሳ ከተራራው ጫፍ ላይ ቆመው በጦር ሜዳ መነጽራቸው የጦርነቱን ሂደት እየተከታተሉ አልፎ አልፎ በእጃቸው ምልክት ሲሰጡ ከጀርባቸው በተጠንቀቅ የቆሙ ወታደሮች ይቀርቡና አፋቸውን በሸማቸው ጫፍ ሸፍነው ከራስ ካሳ ወታደራዊ ትዕዛዝ ይቀበላሉ። ከዚያም እታች የጦር ሜዳ ላሉ የጦር መኮንኖች ትዕዛዙን ለማድረስ እየተንደረደሩ ይወርዳሉ። ምንም እንኳ የጠላት አውሮፕላኖች ያለምንም ርኅራሄ በኢትዮጵያ ሰራዊት ላይ የቦምብ ናዳ ቢያወርዱበትም አይበገሬው የኢትዮጵያ የገበሬ ወታደር ወደፊት ገፋ። እንደ እሳት የሚነደው የተንቤን አሸዋማ መሬት ቃጠሎ በባዶ እግሩ ለሚሄደው የኢትዮጵያ የገበሬ ሰራዊት ከሚችለው በላይ ቢሆንበትም ወርቅ አምባን ለመያዝ የመጣውን የጣሊያን ጦር ወጥሮ ያዘው።
Empire is less often law for the rich.
ቀኑን ሙሉ ሰማዩን ወረው የሞት እሳት የሚያዘንቡት የጠላት አውሮፕላኖች የኢትዮጵያው ሰራዊት እንደ ልቡ ወደፊት እንዳይገፋ የብረት አጥር ቢሆኑበትም በቦምብ እሳት የነደዱ የትግል ሜዳ ወንድሞቹን እየዘለለ ወደፊት ገፋ። በወርቅ አምባ የጦር አውድማ የግራ ክንፍ በጀግናው ደጃዝማች መንገሻ ሂልሚ የሚመራው ጦር ደረጃ በደረጃ ሜትር በሜትር የጠላትን ጦር እያንበረከከ ድል እየመታ ወደፊት ገፋ። የደጃዝማች መንገሻ ሂልሚና ቀዳሚው ጦር በጠላት እጅ የወደቀችውን የወራዩ ቀበሌን እጁ ሊያስገባ ወደፊት ገሰገሰ። የደጃዝማች መሸሻና የደጃዝማች አድማሱ ወታደሮች ወደፊት ገፍተው በወራዩ የጣሊያኖች የመከላከያ ምሽግ ደጃፍ ላይ ደርሰው ጣሊያኖች ከምሽጎቻቸው እንዲወጡ እየኮረኮሯቸው ነው። በዚህ ቅጽበት የጣሊያን ጦር የ40 ቀን ዕድል እየተፈጸመ መስሎ ነበር። ባለቀ ሰዓት ጣሊያኖች ወደፊት በሚገፋው የደጃዝማች መንገሻ ሂልሚ ጦር ላይ ባለ 12 ባትሪ መድፎቻቸውን ከፈቱበት።
ወርቅ አምባ የጦር አውድማ የግራ ክንፉን ይዞ ወደፊት የሚገፋውን የደጃዝማች መንገሻ ሂልሚን ጦር ባለ 12 ባትሪ መድፍ ባያቆመውም ከስር የመጣው አዲስ የጣሊያን ጦር አላንቀሳቀስ አለው። በዚህችው የወርቅ አምባ የጦር አውድማ የደጃዝማች በየነ ወታደሮች ከጠላት ጦር ጋር ተፋጠዋል። ይህ የጠላት ጦር የመጀመሪያው ብርጌድ የኤርትራ ተወላጆች ጦር ነበር። ይኸው በመጀመሪያው ረድፍ የሚጓዘው የኤርትራ ተወላጆች ጦር ከኢትዮጵያውያን ወንድሞቹ ጋር ሲገናኝ እጆቹን ወደ ሰማይ እያነሳ በምኒልክ በምኒልክ አምላክ በምኒልክ ሲል፣ የኢትዮጵያውያን የደጃዝማች በየነ ወታደሮች ኤርትራውያን ወንድሞቻቸውን እየዘለሉ በሁለተኛ ረድፍ ተሰልፎ ከሚጠብቀው የጣሊያን ጦር ጋር ለመግጠም ወደፊት ገፉ። ኤርትራውያን በምኒልክ ስም እየማሉ ወደ ኢትዮጵያውያን ወንድሞቻቸው ያልገቡበት አንዲትም ቀን አልነበረችም። እናም ደጃዝማች በየነም ሆነ ወታደሮቹ ኤርትራውያን እጃቸውን እንደሰጡና ጠላቶቹ እንዳልሆኑ አምኖ ከጣሊያኖቹ ጋር ለመግጠም ወደፊት ሲገሰግስ ያመናቸው በምኒልክ ስም የተማጸኑት ኤርትራውያን ወንድሞቹ ከጀርባው ተኩስ ከፈቱበት። ከፊት ለፊቱ የጣሊያን ፋሽስቶችን እየተዋጋ ከጀርባው የከዳውን ወንድሙን እየመከተ ከገባበት ወጥመድ ለመውጣት የሞት ሽረት ትግሉን ውጊያውን ገፋበት። የዚህ ውጊያ ውጤት አስከፊ ነበር። የደጃዝማች በየነ ወታደሮች ከገቡበት ወጥመድ ለመውጣት በታላቅ ጀግንነት ተዋጉ። የዚህ ጀግና ጦር መሪ ጀግናው ደጃዝማች በየነም በዚህ አንጎል በሚያደርግ ውጊያ በታላቅ ጀግንነት ቀኑን ሙሉ ሲዋጉና ሲያዋጉ ውለው የመጨረሻዋን መስዋዕትነት ከፈሉ። ከወራዩ የጦርነት አውድማ ጀግናው ደጃዝማች በየነ አልተመለሱም። መሪ አልባ የሆነው ይኸው ሰራዊት ተስፋ ሳይቆርጥ ሲዋጋ ውሎ ማምሻው ላይ ከተከበበበት ሰብሮ በመውጣት ወደ ሰሜን ወርቅ አምባ አፈገፈገ። በዚህ መሃል የግራ ክንፉ የደጃዝማች መንገሻ ሂልሚ ጦር በድል አድራጊነት ወረዩን ለመያዝ ወደፊት ገፋ። ይሁን እንጂ ጣሊያኖች በዚያው በኩል በርከት ያሉ መትረየሶችን ከወርቅ አምባ ተራራ ጫፍ ላይ ማጓጓዝ በመቻላቸው ይህንኑ በድል አድራጊነት ወደፊት በመግፋት ላይ ያለውን የደጃዝማች መንገሻ ሂልሚን ጦር ከጎኑ ሰቅስቀው ገብተው በመትረየሶቻቸው ወደፊትም ወደ ኋላም አላንቀሳቀስ አሉት። የዚህ ጦርነት ውጤት መሪው ደጃዝማች መንገሻ ክፉኛ ሲቆስሉ፣ ወታደሮቹ ደግሞ ማፈግፈግና ወደ ኋላ መመለስ የግድ ሆነባቸው። እስከ ከሰዓት በኋላ ድረስ የጣሊያን አውሮፕላኖች ከመቼውም ጊዜ በላይ ፋታ ሳይሰጡ ከጠዋት ጀምሮ የጦር ሰፈራችንን አቢያዲን በቦምብ ይደበድባሉ። በተደጋጋሚ በደቂቃዎች ልዩነት ከምንሰማው የቦምብ ፍንዳታና የአውሮፕላኖች ጩኸት በተጨማሪ አልፎ አልፎ የሚንጣጣው የራስ ካሳ አየር መቃወሚያ ድምፅ ይሰማ ነበር። ይህንኑ የሚንጣጣ የራስ ካሳ አየር መቃወሚያ ያዩ የጣሊያን አውሮፕላኖች ዝቅ ብለው በመብረር በተደጋጋሚ በጣሉበት የቦምብ ናዳ የእሳት ራት አደረጉት። ማምሻው ላይ የመጀመሪያዎቹ ቁስለኞች ወደ ጦር ሰፈር መመለስ ጀመሩ። በቀላሉ የቆሰሉ ወታደሮች የጦር ሜዳ ጓዶቻቸውን ትከሻ ተደግፈው በእግራቸው እያዘገሙ ሰፈር ሲደርሱ፣ በከባዱ ክፉኛ የቆሰሉ ወታደሮችም ደግሞ በፍጥነት በዛፍ ቅርንጫፎች ዝንጣፊ እንደነገሩ በልጥ ታስረው በተሰሩ ቃሬዛዎች ላይ የትግል ጓዶቻቸው ተሸክመው አመጧቸው። በእግራቸው እያዘገሙ ጦር ሰፈር ከደረሱት የጦር ሜዳ ቁስለኞች መካከል የደጃዝማች በየነ የጦር መኮንን አንዱ ነበር። ይህ የደጃዝማች በየነ የጦር መኮንን በጦር ሜዳ ውለው ከጠላት የተተኮሱ አምስት ጥይቶችን በሆዱ ይዞ በእግሩ እያዘገመ መጥቶ በጦር ሰፈር እንደ ሆስፒታል ከምታገለግለው አንዲት አለታማ ዋሻ ደጃፍ አንገቱን ሰበር አድርጎ ተቀምጧል።
በአምስት የጠላት ጥይት ተመትቶ ህመሙንና ስቃዩን ጥርሱን ነክሶ በሆዱ ውጦ እንደ ማንኛውም ወታደር ከብቸኛው ዶክተራችን የቀዶ ጥገና ድንጋይ ላይ እስኪተኛ ድረስ በታላቅ ትዕግስት ይጠብቃል። ቀኑን በዚህ መልኩ አሳልፈን ማምሻው ላይ ሰላም ወረደ። ሌሊቱ በቁስለኞች የህመም ጣር ዋይታና ጩኸት ተሞልቶ ሊነጋጋ ሲል ገና ጎህ ከመቅደዱ እነዚያ የተረገሙ የሰማይ ላይ የቆርቆሮ አሞራዎች ጩኸት ከርቀት መሰማት ጀመረ። እነዚህ ጣረሞቶች ገና ጦር ሰፈራችን ከመድረሳቸው ትላልቅ የሚበታተኑና የሚነዱ ቦምቦችን በጦር ሰፈራችን ላይ ጣሉብን። እንዲህ ያለማቋረጥ በቦምብ ናዳ ሲደበድቡን ትላልቅ ገደሎች እንኳ በዛባቸው መሰል በታላቅ ኩራት ከቆሙበት አስፈሪ ተራራ ላይ እንደ ጎመን ቅጠል እየተቀነጠሱ ወረዱ። ከሰዓት በኋላ በግምት ለአንድ ሰዓት ያህል እነዚህ ሞት አዝናቢዎች ከሰማዩ ላይ ተሰወሩ። በአቢያዲ የጦር ሰፈር ለተወሰነ ጊዜ ጸጥታና ሰላም ሰፈነ። ከደብረ አምባ አካባቢ ብቻ በተወሰኑ ደቂቃዎች ልዩነት የከባድ መሳሪያዎች ጩኸትና ፍንዳታዎች ከርቀት እንሰማለን። ይህን ጊዜያዊ ሰላም ተጠቅመን ከመሸግንበት ዋሻ ወጥተን ምንም መከላከያ የሌለውን ሜዳ በፍጥነት እየሮጥን እየወደቅንና እየተነሳን ወደ ድንኳናችን ተፈተለቅን። ከዛች ተንቀሳቃሽ የመኖሪያ ድንኳናችን ውስጥ ያለችን እዚህ ግባ የማትባል ንብረታችን ውጭቅጭቁ ከወጣው ድንኳናችን ስር አመድ ሆኖ አገኘነው። በአፋጣኝ ዋጋ ያላቸውን ዕቃዎች ሰባስበን እንዳመጣጣችን በፍጥነት ተመለስን። ከኛ ድንኳን ብዙም ሳይርቅ ገደሎችን ተገን አድርገው በትናንሽ ዋሻዎች ውስጥ የተደበቁ ቁስለኞች፣ እናቶች፣ ሴቶችና ሕፃናት በትላልቅ ቦምቦች ፍንዳታ የሚደረመሱ ገደሎች ከነ ሕይወታቸው ቀብረዋቸዋል። ከኛ የጦር ሰፈር ብዙም ሳይርቅ ካለ ሌላ የጦር ሰፈር ወታደሮች እንደሰማነው እነዚያ የተረገሙ አብራሪዎች በብዙ የጦር ሰፈሮች ላይ ባለመርዘኛ የጋዝ ጭስ ቦምቦች ሳይቀር በጭካኔ ጥለዋል። ከሰዓት በኋላ አሁንም ከራስ ካሳና ከባለሟሎቻቸው ጋር ምክር ስንቀመጥ እታች ጦር ሜዳ የአሮጌ ጠመንጃ የጦርና የጎራዴ ታጣቂው የገበሬ ወታደር ከባለ ታንኩ፣ ከባለ አውሮፕላኑ፣ ከባለ መትረየሱና ከባለ መድፉ የጠላት ጦር ጋር የሞት ሽረት ውጊያውን ቀጥሏል። ማምሻው ላይ ወደ ጦር ሰፈር ተመለስን። ወደ 11 ሰዓት ገደማ ሆኗል። አሁንም ከርቀት የመትረየሶች የማያቋርጥ መንጣጣት ይሰማናል። የጦር ሜዳው ሽለላና ፉከራ ልክ ከርቀት እንደሚሰማ የገበያ ጩኸት ይሰማል። የጠመንጃ ጩኸቶችን መለየት ያስቸግራል። የመትረየስ ጣጣጣ በጣም ፈጣንና በተደጋጋሚ ስለነበር ከምድር እንጂ ከአውሮፕላኖች ላይ እንደማይተኮስ ያስታውቃል። ጣሊያኖች በደብረ አምባ ተራራ ጫፍ ላይ ደርሰው ይሆን? በዚህ መሃል እንደ ደራሽ ውሃ ልጆችና በጀርባቸው ቅርጫት፣ ጋን፣ እንስራ ወይም ሌሎች ቅራቅንቦች የተሸከሙ ሴቶች መዓት አጥለቀለቀን። ከሴቶችና ከልጆች ኋላ ቁስለኞች፣ በሽተኞችና አዛውንት ተከታትለው ያዘግማሉ። ሁሉም ግራ በተጋባ ሁኔታ አንዱ ከሌላው አፍ እየተቀበለ እየነጠቀ ጣሊያኖች መጡ፣ ጣሊያኖች መጡ እያሉ ይጮኻሉ። ይኸው አቢ አዲ ስር ደርሰዋል። በግራ በኩል ከደብረ አምባ ተራራ አንድ ፈረሰኛ ጦር እየወረደ ነው። ይህ ፈረሰኛ ጦር እየቀረበ ሲመጣ የራስ ካሳ አጃቢዎች መሆናቸውን አወቅ። አዎ፣ ራስ ካሳ ከታማኞቹ አጃቢዎቻቸው ጋር ወደ ታችኛው የጦር ሰፈር እየወረዱ ነው። ምክንያቱም የላይኛው የጦር ሰፈር አሁን የጣሊያኖቹ ጦር እይታ ውስጥ ገብቷል። ምን ተፈጠረ?
ጣሊያኖች ወደፊት ገፍተው በምዕራብ በኩል አቢያዲን ሊወጉ ነው የሚባለው እውነት ነው ስል ራስ ካሳን ጠየቅኳቸው። ምንም ነገር አልተፈጠረም ሲሉ ራስ ካሳ መለሱልኝና ፍጹም በተረጋጋ መንፈስ በመቀጠል ይሄ የምታየው ራስ ስዩም ከወንድወሰን ጦር ጋር ዛሬ ጧት አምባ ጸለሪ ላይ ድል ያደረገው የጣሊያን የተረፈ የተፈታ ጦር ነው። ይሄ እንደምታየው አቢያዲን ዞሮ ከጦሩ ጋር ለመቀላቀል የሚጥር ትራፊ የተበተነ ጦር ነው። ድል አድራጊው የስዩም ጦር ወደ ሰሜን እያባረረው ነው አሉኝ። ቆየት ብሎ ነው ራስ ካሳ ስለ ሁኔታው ምንም አይነት ግንዛቤ እንደሌላቸው የገባኝ። ነው ወይስ ጦሩን አጉል ላለመረበሽና ከግርግር ለማዳን የፈጠሩት ዘዴ ይሆን? አልገባኝም። ከተወሰኑ ቀናት በኋላ በአጋጣሚ ከአንድ የራስ ስዩም የጦር መኮንን ጋር በተገናኘን ጊዜ ነበር በትክክል አምባ ጸለሪ የሆነውን ሁሉ የሰማሁት። የራስ ስዩምና የደጃዝማች ወንድወሰን ጦር ማለዳ ላይ ከወታደራዊ ስልት አንጻር በጣም ቁልፍና ወሳኝ የሆነ የተራራ ጫፍ ላይ ይመሽጋል። የራስና የደጃዝማቹ ጦር ወሳኝ ቦታ ይዞ ሲመሽግ የጣሊያኑ ሶስተኛ ክፍለ ጦር በዝግታ ወደ ሰሜን እያዘገመ ነበር። ልክ ጎህ እንደቀደደ ራስ ስዩም ሹማምንቶቻቸውን ለጦር ምክር ይጠራሉ። አንዳንዶቹ ወደ ሰሜን በማዝገም ላይ ባለው የጣሊያን ጦር ላይ አሁኑኑ ጥቃት ይሰንዘር አሉ። ይሁን እንጂ አመዛኙ ይህን ሐሳብ ተቃወመው። በምትኩ በትዕግስት መልካም አጋጣሚ መጠበቅ አለብን አለ። ይህን የኢትዮጵያውያንን አለመግባባት የተጠቀመውና የትግራይ ሰላዮች ምን እየተደገሰለት እንደሆነ ወሬ ያደረሱት የጣሊያን ጦር ከመቀሌ 18 አውሮፕላኖች መጥተው ጊዜ ስለገዙለት ተበትኖ ያዘግም የነበረውን ሶስተኛ ክፍለ ጦሩን በፍጥነት አጠናክሮ በጥንቃቄ ወደ አምባ ጸለሪ መጠጋት ጀመረ። እነዚህ 18 አውሮፕላኖች ግን የስዩምንና የወንድወሰንን ጦር በመደብደብ ፈንታ በሶስተኛው ክፍለ ጦርና በስዩምና በወንድወሰን ጦር መካከል ያለውን ባዶ መሬት መደብደብ ጀመሩ። እነዚህ 18 አውሮፕላኖች ይህንን የማንንም ያልሆነ ባዶ መሬት የሚደበድቡት ሆን ብለው ነበር። አውሮፕላኖቹ ያንን ባዶ መሬት ሲደበድቡት የኢትዮጵያ ሰራዊት በተራራው ላይ እንደመሸገ በጣሊያኖች ላይ እየሳቀ ተቀመጠ። እንዲህ የነስዩም ጦር ተቀምጦ ሲስቅ ሶስተኛው ክፍለ ጦር ድምፁን አጥፍቶ ወደ ተራራው ተጠጋ። የጣሊያን አውሮፕላኖች ሆን ብለው የማንም ያልሆነውን መሬት ሲደበድቡ ለጦራቸው ጊዜ ከመግዛታቸውም በላይ የነስዩም ጦር ተዘናግቶ እንዲቀመጥ አድርጎታል። ጣሊያኖች ከዚህ በፊት ስህተቶቻቸው ደረጃ በደረጃ እየተማሩ የመጡ ይመስላሉ። እንደ ልማዳቸው የስዩምንና የወንድ ወሰንን ጦር ቢደበድቡት ኖሮ ያ ጦር ቀፎው እንደተነካ ንብ ከመሸገበት ወጥቶ ያንን የተበተነና የተዝረከረከ ሶስተኛ ክፍለ ጦራቸውን ልክ ያስገባው ነበር። አዎ፣ ኢትዮጵያውያን በዓለም ልዩ የሚያደርጋቸው ነገር ቢኖር በጦር ሜዳ ውሏቸው ጤነኛ መሆናቸው እስኪያጠራጥር ድረስ እንደ እብድ መድፉን፣ መትረየሱን፣ ታንኩንና የአውሮፕላን ቦምቦችን ከመጤፍ ሳይቆጥሩ እየፎከሩና እየሸለሉ የጠላትን ጉሮሮ አንቀው ይወድቃሉ እንጂ ወደ ኋላ አለመመለሳቸው ነው። የስዩምና የወንድ ወሰን ጦር በአምባ ጸለሪ ተራራ ውስጥ መሽጎ የሶስተኛውን ክፍለ ጦር መምጣት ሲጠባበቅ እነዚህ 18 አውሮፕላኖች የገዙለትን ጊዜ ተጠቅሞ እግራቸው ስር ደርሶ ጥቃት ሰነዘረባቸው፣ ወጋቸው። ከዚህ በኋላ ነበር ያ ብዙ ደም የፈሰሰበት የአምባ ጸለሪ ጦርነት የተደረገው። በዚህ ጦርነት ጣሊያኖች ብረት ለበስ ተሽከርካሪዎቻቸውን ሳይቀር አሰልፈው ነበር። ይህ መኮንን ምን ያደርጋል እንዲያ አንድ ወፍ ዘር ተበትኖ ብናጠቃው ኖሮ ለወሬ ነጋሪ ማናስተርፈው ነበር እያለ በቁጭት አጫውቶኛል። በኃይል ሚዛን የተረታው የራስ ስዩምና የደጃዝማች ወንድወሰን ጦር በመጨረሻ ማፈግፈግ ግድ ሆነበት።
በዚህ ጊዜ ራስ ካሳ ሶስተኛው የጣሊያን ክፍለ ጦር ወደ ሰሜን አቢያዲ እየገሰገሰ እንደነበር ምንም አይነት ግምት አልነበራቸውም። ራስ የገመቱት ትንሽ ቁራጭ ጦር ከነራስ ስዩም እየሸሸ የሚበረግግ የጣሊያን ጦር ነው ብለው አምነው ነበር። የካቲት 20 ቀን ማምሻው ላይ በወታደራዊ ሰዓት አቆጣጠር ልክ 17 ሰዓት ላይ ጣሊያኖች በስተምዕራብ አቢያዲ በኩል ጦርነት ከፈቱ። ጣሊያኖች በእኛ ላይ ጦርነት ሲከፍቱ በርካታ የራስ ካሳ የግል ዘቦች በአቢያዲ ከተማ በፍጥነት በመዘዋወር የጦር ሰፈሩን ለማረጋጋት ሞከሩ። በዚህ ሰበብ በአቢያዲ ሊፈጠር የሚችለውን ግርግርና ጩኸት በአጭር ጊዜ ተቆጣጥረን በአቢያዲ እኛም ሶስት ፈረንጆች ስንቆይ በመሃሉ አንድ ሹም እየሮጠ መጥቶ ጣሊያኖች የከፋ ነው፣ ጣሊያኖች ወደ አቢያዲ እየገቡ ናቸው፣ በጣም ብዙ ብዙ ጣሊያኖች ናቸው፣ የኛዎቹ አልቻሉም፣ እያፈገፈጉ ነው እያለ ያለማቋረጥ በሐዘንና በድንጋጤ ስሜት ተናገረ። ከዚህ ሹም የሐዘን ንግግር በኋላ ጊዜ ሳናጠፋ እየተጣደፍን ወደ ራስ ካሳ ድንኳን አመራን። ከድንኳኑ በራፍ ስንደርስ ራስ ካሳ በተንቀሳቃሽ ዙፋናቸው ላይ ተክዘውና አዝነው ተቀምጠዋል። ራስ እኛን ሲያዩ ራሳቸውን እያወዛወዙ የጦር ሜዳው ውሎ አስከፊ እየሆነ መምጣቱን እዝን ብለው ገለጹና በመቀጠል ያለንበት ሁኔታ ብዙም ተስፋ የሚጣልበት አይደለም። ቢሆንም ተስፋ ሳንቆርጥ እየተዋጋን ማፈግፈግ አለብን። ግን ወዴት ነው የምንሸሸው? ወደ ደቡብ የሚወስዱት ሁሉም መንገዶች በጣሊያኖች ተይዘዋል። እንግዲህ ያለን አማራጭ ወደ ላይ ወደ ተራራው መሸሽ ብቻ ነው። ከዛስ? ራስ ንግግራቸውን ሳይጨርሱ አንጠልጥለው ተውት። ለጊዜው ራስ ካሳ መልስ የላቸውም። በሉ ዕቃችሁን ሰባስቡና ከሰራዊቱ ጋር ተደባለቁ አሉ ጥቂት ተከዝ ብለው ቆይተው። ከራስ ካሳ ዋሻ ውስጥ አሽከሮቻቸው ሊሸከሟቸው የማይችሉትን መዛግብት ያቃጥላሉ። አዎ ሁኔታው በጣም አስጊ ነው። ተስፋ አስቆራጭ ነው ማለትም ይቻላል። ከሰሜኑ የጦር ግንባር በርካታ የደከሙ ወታደሮች ወደ ጦር ሰፈር መመለስ ጀመሩ። ጣሊያኖች ደረጃ በደረጃ ይህንንም የተራራ ወገብ በቁጥጥራቸው ስር እያደረጉት ነው። የደብረ አምባን የተራራ ጫፍ ሊይዙ ተቃርበዋል። ከተራራው ስር ትልቁ የራስ ካሳ የጦር ሰፈር ተዘርግቷል። በፍጥነት ወደ ድንኳናችን ተመለስን። እዚያው ድንኳናችን የቆመበት ቦታ አንበሳ ጓዛችንን በሁለት አህዮች ጭኖ ጠበቀን። ወዲያው ጊዜ ሳናጠፋ መጨረሻ ከሌለውና የሰውና የእንስሳ መንጋ ጋር ተቀላቅለን የሽሽት ጉዟችንን ጀመርን። ወዴት እንደምንሸሽ ለጊዜው የሚያውቅ ማንም የለም። የእግሬ አውጪኝ ጉዞ ግን አላቆመም። ወንዙን ተከትለን ዙሪያ ጥምጥም ስንጓዝ አምሽተን ትንሽ ለማረፍ ወሰን። ጫማችንን እንኳ አላወለቅንም። ጊዜ የለንም። ሌሊቱን ከፈረሶቻችን ላይ ወርደን በእግር መጓዝ ግድ ሆኖብን ነበር። እንስሳዎቹ እርስ በርስ እየተጋፉ ንቅንቅ ማለት አልቻልንምና አንበሳን ከጭነት ከብቶቹ ጋር ትተነው እኛ በሌሊት ተነስተን በሁለቱ ገደሎች መሃል ያለውን ሰርጣማ መንገድ መረጥንና ሽቅብ መውጣት ጀመርን። ሌሎች መንገዶች በጣሊያኖች ተዘግተዋል፣ ተይዘዋል። እናም ከመንጋቱና እነዚያ መዘዘኛ አውሮፕላኖች መጥተው ሳይደበድቡን በፊት ከዓይናቸው መሰወር አለብንና ፍጥነታችንን ጨምረን ወደፊት በሽሽታችን ገፋንበት። በርከት ያሉ የአበሻ ወታደሮች የተጠረበ የሚመስለውን ገደል እንደ ዝንጀሮ ሲወጡ አየንና እኛም ከነሱ ጋር ተቀላቅለን ገደሉን እየቧጠጥን መውጣቱን ተያያዝነው። ያን የተረገመ ገደል ወጥተን እንደጨረስን ሰፋ ያለ ለሁለት የተሰነጠቀ ገደል አገኘንና ወደዛ ገደል ውስጥ ገብተን ተሰወርን እንጂ በዚያው ቅጽበት እነዚያ እርጉም አውሮፕላኖች ሰማዩን ወረውት ነበር። እዚያ ታች ሜዳው ላይ ግን በሺዎች የሚቆጠሩ እንስሶች፣ ልጆች፣ አሮጊቶችና ሽማግሌዎች ከጥቂት ወታደሮች ጋር ይተራመሱ ነበር። ማምለጫ በሌለው በብረት በታጠረ ግቢ ውስጥ እንደሚተረማመስ አይነት ነገር። ይህን እንዲህ ማምለጫ አጥቶ የሚተረማመሰውን ምስኪን እነዚያ የተረገሙ አውሮፕላኖች አዩትና በጣም ዝቅ ብለው እየበረሩ ምንም እንኳ ተራ ሲቪል ሕዝብ መሆኑን ቢያውቁም ያላንዳች ርህራሄ ቦምባቸውን አዘነቡበት። ይህን አረመናዊ ጭፍጨፋ ማየት አልቻልኩም። እያንዳንዱ በጣሊያኖች የሚወረወር ቦምብ ፈረሱን፣ አህያውን፣ ልጅ አዋቂውን ይጎራርደው ጀመር። ያ ሜዳ ሰዓት ባልሞላ ጊዜ ውስጥ ደም ለበሰ። እነዚያ እርጉሞች እየተመላለሱ የቦምብ ሸክማቸውን አውርደውበት ከመሄዳቸው እነሱ ያወርዱት የነበረው የቦምብ ፍንዳታ ድምፅ በዕድለቢስ ቁስለኞች ለቅሶና ዋይታ ይተካል። ሞት በስንት ጣዕሟ። ከሰዓት በኋላ በመንገዳችን ቀጥለን ወደ እርበ ዶሮ አመራን። ምንም እንኳ የምንጓዘው በገላጣ መንገድ ቢሆንም እነዚያ እርጉሞች ዛሬ ሰላም ሰጥተውናል። ምናልባት የዛሬውን ጭካኔያዊ ጭፍጨፋቸውን በደብረ አምባ ላይ አዙረው ይሆናል። በደብረ አምባ በታላቅ ጀግንነት ትግሉ፣ ጦርነቱ ተጧጡፏል። የደጃዝማች አበራ ጀግኖች የጣሊያኑን ጦር ወጥረው ይዘውታል። የእነዚህ ጀግኖች ግዳጅ የጣሊያኑን ጦር ወጥሮ ይዞ ለዋናው የራስ ካሳ ጦር የማፈግፈጊያ ጊዜ መግዛት ነው። በጉዟችን ቀጥለን ወደ እርበዶሮ በሩጫ ቀረሽ እርምጃ ገሰገስን። እንዲህ ስንጣደፍ ከአንድ ሸለቆ ውስጥ ገብተን ተገትረን ቀረን። የሕዝብ መዓት ከእንስሶች ጋር ሆኖ ወደፊትም ወደ ኋላም በማይንቀሳቀስ ሁኔታ ተጨናንቆ ቆመ። እያንዳንዷ ደቂቃ ውድና ለሕይወት አደገኛ በሆነችበት ሰዓት ሕዝቡ ለምን እንደቆመ ግራ የሚያጋባ ነበር። እንደምንም በሕዝቡ መሃል እየተሽለኮለኩ ወደፊት ቀደም። ከፊት የነበሩት ኢትዮጵያውያን ወደፊት መሄዱ አደገኛ እንደሆነና ከፊት ለፊት በተዘረጋው አሸዋማ መሬት ላይ የመድፍ ጥይቶች በተደጋጋሚ እንደሚወድቁ ነግረው አስጠነቀቁን። በአሸዋማው መሬት ላይ ያንን የጣሊያን መድፎች ለማለፍ የሞከሩ ደፋር ኢትዮጵያውያን ወታደሮች ሬሳ ወድቆ ይታያል። ከፊታችን የጣሊያኖቹ መድፎች ካጓሩ በኋላ ወደፊት ስል ትዕዛዝ ሰጠው። እዚህ እንደሚታረድ ከብት ታጉረን መጠበቅ አንችልምና አሁንም ድምፄን ከፍ አድርጌ ወደፊት አልኩና ወደፊት መሮጥ ጀመርኩ። እድለኞች ነበርን። ያችን ደም የጠገበች አሸዋማ ሜዳ ተሻገርናት። ከዚያ በኋላ ያ የታጎረው ሕዝብ ይከተለን ጀመር። የጣሊያን አውሮፕላኖች ይችኑ ብቸኛ የማምለጫ መንገዳችንን አገኟት መሰለኝ። እየዞሩ መንገድ ሊዘጉብን ሲጣጣሩ ጀንበር መጥለቅ ጀመረች።